ገንዬ ጅንጅብል ቤተሰቦች በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላም።
ወይኔ እናቴ ድረሽልኝ። ሰላም ሰላም። ዝንጅብል አንዳንድ ነገር ይዘንጅብሽና ታስታውሻለሽ? ሙዚቃውን ልንሰራ ስንል ሙዚቃው ጊዜ እዚች ቦታ ታስታውሻለሽ? እንደሆነ ተንበርክከን
ይቺ ቦታ እንዲህ እዚች ቦታ ላይ ነው ተንበርክኬ
ወይኔ እናቴ ታስታውሻለሽ?
እና ደግሞ ሽሮ ሜዳውስ
መንገድ ላይ እየሄድን ያ ሰውዬ ጡትሽን ጉንትር አድርጎ ሲሮጥ
እና
ጉንትር አድርጎ ሲሮጥ
የእሱማ እኮ በሽታ ነው። ልክፍት እኮ ነው።
ቤተሰብ ያዘና ጡቷን ግንጥልን ያደረጋት የዛ እንዴት እንደተሯሯጥን እንዴት እንደተሯሯጥን የዛኔ ታስታውሻለሽ?
የእንትን ነውና
የዛኔ ገንጥሎሽ ሲሮጥ ዛፍ ጡቴ ዛፍ ዛፍ ጡቴ እና ምን ላድርግሽ ጡትሽን እና ምን ላድርግሽ ዛፍ ጡቴን ገንጥሎ እንዳለቂው ኧረ እባክሽ እንዳለቂው ሰውዬው እንትን እኔ ከእሱ ጋር ልሯጥ ሰጥቷል ወይኔ ጡቴን ወይኔ ጡቴን እያለች የዛኔ ታስታውሻለሽ?
ገንጥሎ ሻይ ቤት ገብተን ነው።
አይገርምሽም?
ደስ ከሚለው ነገር እዚች ቦታ ላይ ዛሬ ልሰራ ያሰብኩትና ብዙ ትዝታ
ትዝታ መጣብን ሳቅ።
እዚች ቦታ ላይ ነውና
ቤተሰብ ይቅርታ ትገለብጣላችሁ እናንተ ለምን እየገለበጥን ያለ ነው? ቤተሰብ ይቅርታ አድርጉልና እየገለበጥን ያለ ነው።
እኔ በስመ አብ ብርድ መቶኝ ነው መሰለኝ አቃተኝ።
ወገንዬ
እና ትዝታ አለኝ ትዝታ ትዝታ ነው ትዝታ።
አንድ ነገር ልንገርሽ ይቅርታ አድርጊልኝና ማለት ነው እዛ ሰውዬ ጋር የቀረሽበት ሰውዬ ጋር ማን ነው ስሙ?
ምን አሉ?
እንትን ስትዘፍኚ ሽንቴን ልለቀው ዝንጅብል ዝንጅብል።
ዝንጅብል። አንቺ የኔ ዘፈን ማላገጫ መሰለሽ እንዴ? እና
እሱ ስትዘፍኚ ብነት በቁም በእንድ ጠብ ነው ያለው ቤተሰብ።
እና ስልሽ ዘፍነው ነበረ ግን አይምሮዬ ጥሩ ስላልሆነ
እሺ ዝፈኝላቸው እዚህ ጋር። እሺ ዝፈኝላቸው አንዴ ዝንጅብል ዝፈኝላቸው እስኪ።
ዝንጅብል ዝንጅብል የናንተ የናንተ ዝንጅብል አለ እናንተ እኔ ማናለኝ ደግሞ ማንን ልብል? የመዳም ቅመሞች በስደት ያላችሁ ሁሌ ድካማችሁ አለ በልቤ ውስጥ አለ በልቤ ውስጥ ሁሌ ድካማችሁ።
ጤና አዳም ዝንጅብል ደግሞ
ኮረሪማ ቀረና ያመጣልን በዜማ ቀረና ዝንጅብል መገለጽ ቀረና። እና ዛሬ እዚህ ቦታ ላይ ልሰራ ያሰብኩት ለመሰላችሁ
ትውስታችን የዛሬ ዓመት ነበር አይደል?
9 ወር ምናምን ሆኖታል። እና በ9 ወሩ እዚች ቦታ ላይ ቁጭ ብለን ያልናት ያልናት ማለት ነው።
እኔ ተጠምጄ የዛኔ አንቺ ለምን ትናገሪያለሽ? እኔ ደግሞ ሀቃቁን ነው የምናገረው። እኔ አልዋሽም። ሰው እንዲሸወድም አልፈልግም።
ሁሉም ጊዜ እናውቅታለሁ። ስለዚህ ደግሞ ቲጂ ማለት ነው በቀደም ያው ብዙ አሁን እንትን እያሉ ነው ማለት ነው። እኔ መቅደስንና ቲጂን አልፈልግም ሁለተኛ ማለት ነው።
No, እንደዛ ማለት የለብሽም። እንዴት ነው የማትፈልጊው እንዴ? ግዴታሽ ነው እንጂ አይደለም።
አይ አይባልም።
አይደለም። አንድ ገና በቃ እኔ ጥሩ እየሳቅን ያለውን ነገር አታበላሽ። በቃ እኛ ትዝታችን ልናወራን እዚህ ጋር የመጣ ነው አይደለ? በቃ ትሰራላችሁ፣ አስማማችኋለሁ፣ ችግር የለውም። እዚህ ላይ አትጨነቂ።
ደግሞ ከአሜሪካ ነው የተላከው። ማኔ ነው ማይሬ ነው የሚባለው። አንቺ ሁለተኛ ጊዜሽ እኮ ነው። አንቺ የሚነቀል መስሎሽ ነው እንዴ? አንቺ ስነ ስርዓት ዛፍ ጥርስሽን ነው የማስታቅፍሽ። እንደዚህ ቀደም እንደ ዜማ ቤት የሚነጭ መስሎሽ ነው አይደለም። ስለዚህ ዛፍ
አላነሳውም አላነሳውም።
ዓይንሽን ነው የማጠፋው። እስቲ ያምራል። እንደዚህ ለዓመት በዓል
ያምራል። አይ ሙች ያምራል። አበጥሩ በደንብ አላነሳውም። ሙች
ዞር በይ።
ግን እኮ እንደ ራስ ፀጉር አለ በመድኃኒዓለም እንደ ራስ ፀጉር
እንደ ራስ ፀጉር የሚሆን ነገር የለም። እውነት እኔ ስወጣ አሁን በጣም ነው የማፍረውና ሰፈር እራሱ አላወቁኝም ብታይ።
ፈረንጅ አየሁ አላለችም። መቅደስ መጀመሪያ ጊዜ አስታውቃችሁ ፈረንጅ አየሁ አለች ከኋላ ማለች።
እና ስለዚህ አንዳንዴ ውበት ይሰጠናል ማለት ነው። እና አሁን ራሱ በጣም ነው የተቃጠልኩት።
ያቃጥላል እንዴ?
ያቃጥላል። እኔ
እንዴ ሳምንት ምናምን የሚያስቀምጥ ሰዎች
እኔ ሳምንት 2 ወር 3 ወር አትይም እንዴ?
2 ወር ቤት ስትቀመጪ አንሺ እኔ ገኒ በሳቅ ገደልሽኝ በእናትሽ ዛሬ።
እንዴ እና ትዝ ስላለን ነው። ሽሮ ሜዳስ ዘጭ ከሽሮ ሜዳ ወለቴስ
እኔ እና አንቺ የሚያሳለፍነው ነገር
እውነት እንደዚህ ቁጭ ብሎ ማውራት ብዙዎቻችሁ እጅግ በጣም አድርጌ አመሰግናለሁ።
ደስ ይላል በጣም።
ከቲጂ ሙዳችሁ አንድ አይነት ነው። በቃ አሳሳቃችሁ፣ አረማመዳችሁ ድንቡሼ መሆኗ እሷ ትንሽ ማጠር ነው እንጂ እሷ ጋራ ተስማሙ ገንዬ ሀንዬ ያላችሁን እጅግ በጣም አድርገን እናመሰግናለን። ያው አሁንም ቢሆን ብዙ አውርተንበት ነው የመጣ ነው ማለት ነው። ብዙ አውርተንበት ነው የመጣ ነው። ብዙ YouTuber ኦች አግኝቼ ነበር፣ ገባችሁ? ብዙ YouTuber ኦች አግኝቼ ነበር፣ ግን በስራ ላይ የተሰጠሽን በጣም ትተውኑ ነበረ። ግን የአንቺ group ኦች ልክ ስትለያዩ የቤት ገበና ነው የምታወጡት። የቤታችሁ ሚስጥር ከቤታችሁ አንቺስ እንደሌላው ሰው ቤትሽ ለምንድን ነው የምታመጪው ትሉኛላችሁ። እና አንዳንዴ ያደግኩበት መንገድ ነው፣ ገባችሁ? ለሰው ሩሩ ለሰው እንትን የማልሆን እንደ ስራቸው ይስጣቸው። እኔ ሰው የፈለገውን ቢለኝ ዛፍ የፈለገውን ቢለኝ አሁንም ያን ባለኝ አቅም ላይ ሰውን አግዛለሁ ማለት ነው። ሰው የፈለገ ነገር ቢሆን እና ሁሉም የሚቆጡኝ በቃ ቤትሽ ሰው አታንጪ፣ ቤትሽ በቃ ስትገናኙም ውጪ። ብዙ YouTuber ኦች አሁን ያ YouTuber ኤ YouTube ኡን ሳልሸጠው የተወሰነ ሳንት እንግዛና አሉኝ። ግን የ sharing ደግሞ ስላልፈለኩኝ ነው። እና እንደዛም ሆኖ ደግሞ ልክ መለያየት ካለብንም ጭጭ ብለን ነው እንጂ እናንተ ለምን በስራ በጣም ጎበዝ ነሽ ነው ያሉኝ። ገባሽ? ስትሄዱ ዝም ብላችሁ መሄድ አትችሉም አሉኝ። ስለዚህ በያላችሁበት ቤተሰብዬ ለእኛ ለተጨነቃችሁ ከዛፍ ጋራ አብረን እንድንሰራ አብረን እየሳቃችሁ እየተጫወታችሁ መቼ ነው የምናይበት ነው ያላችሁ እጅግ በጣም አድርጌ አመሰግናለሁ ማለት ነው። እና ያው እኛ እንድንለያይ አትፈልጉም። በቃ አነጋገራችሁ እናንተ ከሌላችሁ አይሞቅም አይደምቅም ድንቡሽ ምናምን የምትሉ ረጅም እድሜና ጤና ይስጥል። አሁን ይሄንን ልሰራ የቻልኩት ለምን መሰለሽ? ብዙ ሰዎች ጥያቄ ስለጠየቁኝ ነው። በቴሌግራም ላይም ኢሞ ላይም ማለት ነው። እና ብዙ ሰዎች ለምን ስሩ ከዚህ ራሱ ተቀምጠው ካናዳ ድረስ Europe ድረስ ከዛፍ ጋር ለምን አሰሪም? በቃ እኔ ወንዶችን ብዙ ጊዜ እንትን ሲሉ ነው በቃ እናንተ ስሩ በቃ ስሰሩ ስስቁ በቃ ነገረ ስራችሁ አንድ አይነት ነው ሙዳችሁ ያሉ እጅግ በጣም አድርጌ አመሰግናለሁ።
ለማንኛውም ሁላችሁም ሀሳብ አስተያየታችሁን ስለምትሰጡን እናመሰግናለን። እግዚአብሔር ይስጥልን፣ ተባረኩልን። ይሄን ቪዲዮ እዩልን እዩልን፣ like አድርጉን፣ share አድርጉን፣ subscribe አድርጉን። እንወዳቸዋለን።
አዳዲስ ነገር ይዘን እንመጣለን። አዳዲስ ነገሮች ይዘን እንመጣለን።
እንግዲህ ከገኒ ገኒና መቅዲን።